ሻሎም ቅዱሳን፣ ይህ አሁን ከጀመርነው ትምህርታችን የሚቀጥል ክፍል 2 ትምህርት ነው። በመንፈስ ቅዱስ መቀጣጠልን እንዴት በሕይወታችን መቀጠል እንችላለን፣ ያንን መጠበቅ እንዴት እንችላለን በሚለው ሀሳብ ላይ እንቀጥላለን። እንግዲህ ከባለፈው ትምህርታችን የተመለከትነው የእግዚአብሔር እሳት በውስጣችን አንድ ጊዜ ከገባ በየጊዜው የእግዚአብሔር እሳት ወደ ውስጣችን እንዲገባ አያስፈልገንም። ጳውሎስም አንዴ እጄን ጭኜባችኋለሁ፣ ከዚህ በኋላ በውስጣችሁ የተቀበላችሁትን የተካፈላችሁትን impartation የመንፈስ ቅዱስ መካፈል የማቀጣጠል፣ እንዲነድ የማድረግ፣ shine እንዲያደርግ፣ እንዲያበራ፣ blaze እንዲያደርግ፣ እንዲደምቅ፣ እንዲወጣ፣ ለሌሎች በረከት እንዲሆን የእናንተ ፋንታ ነው ብሎ እንደተናገራቸው ከዚህ በኋላ እናንተ አቀጣጥሉት። እጆቼን በመጫኔ የተካፈላችሁት ነገር አለ፣ ያንን ጸጋ አውጡት እና አንተ ጢሞቴዎስ አለው፣ በተለይ ለጢሞቴዎስ በፍርሃት አማካኝነት አዳፍነኸዋል። ፍርሃት አያስፈልግም፣ ልትፈራ አይገባህም። ምክንያቱም እግዚአብሔር ፍርሃትን የሰጠ አይደለም። ፍርሃት በአማኞች ልብ ውስጥ፣ ፍርሃት በአማኞች ውስጥ alien force ነው፣ እንግዳ ነው፣ ባዕድ ነው። እግዚአብሔር ፍርሃትን ውስጣችን አልከተተም። ፍርሃት የተሰጠን አይደለም። ከእግዚአብሔር የወረስነው አይደለም። ከእግዚአብሔር ያገኘነው አይደለም። የልጅነት ባህሪያችን አይደለም። በዳግመኛ መወለድ ከተካፈልነው ባህሪ ውስጥ ፍርሃት የለበትም። ፍርሃት alien ነው፣ እንግዳ ነው፣ ባዕድ ነው ለኛ። ስለዚህ ተው ሲለው ተመልክተናል። እዚህ ጋር ቆመናል። እና እግዚአብሔር የኃይል የፍቅር ራስን የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንም ብሎ የሰጠንንና ያልሰጠንን ለያይቶ ያስቀምጣል። የፍርሃት መንፈስ አልተሰጠንም፣ የኛ አይደለም። ከውጭ የሚመጣ ጣልቃ ገብ ነው። ከውጭ ሊገባ የሚሞክር፣ ከውጭ ወደ ውስጥ ነው ፍርሃት የሚገባው። እኛ ውስጥ የለም። የዳግመኛ የተወለደው ማንነታችን innate nature ውስጥ ፍርሃት የሚባል የለም። እግዚአብሔርን መፍራት እንጂ የሌላ ነገር ፍርሃት እኛ ውስጥ የለም። የሰው ፍርሃት፣ የአጋንንት ፍርሃት፣ የጨለማ ፍርሃት፣ የተለያዩ የውድቀት የተለያዩ አይነት ፍርሃቶች የዳግመኛ የተወለደው ማንነታችን ውስጥ የለም። ከዛ ፋንታ ግን ምን አለው? እግዚአብሔር የኃይል የፍቅርና ራስን የመግዛት መንፈስ እንጂ የፍርሃትን መንፈስ አልሰጠንም ሲል ምን ማለቱ ነው? የኃይል የፍቅርና ራስን የመግዛት መንፈስ ግን ተሰጥቶናል። የኃይል የፍቅርና ራስን የመግዛት መንፈስ ተሰጥቶናል ነው ጳውሎስ እያለ ያለው። ስለዚህ የተሰጠንን ነገር እንደገና እንዲሰጠን መጠየቅ የለብንም። የተሰጠን ነገር ተሰጥቶናል። የተሰጠን ነገር አለን። የተሰጠን ነገር የኛ ነው። የተሰጠንን ነገር መጠቀም እንችላለን። የተሰጠንን ነገር ደግሞ develop ማድረግ እንችላለን። የተሰጠንን ነገር እንዲታይ፣ እንዲወጣ፣ እንዲጎመራ ማድረግ እንችላለን የእኛ ስለሆነ። እግዚአብሔር አምላካችን የተመሰገነ ነው። እና ከዚህ ከተሰጡን ነገሮች መካከል የኃይል ይላል፣ የኃይል መንፈስን spirit of power ይለዋል። ብዙ ሰዎች ምን ሲሉ ይሰማሉ? እግዚአብሔር ሆይ ኃይል ስጠኝ፣ ጌታ ሆይ ኃይል ያስፈልገናል፣ ኃይል ስጠን፣ ኃይል ስጠን ሲሉ ብዙ ጊዜ እንሰማለን። እውነት ብዙ ጊዜ እንደምንለው ኃይል ያስፈልገናል? አዎ ኃይል ያስፈልገናል። ግን ኃይል ከእግዚአብሔር ዘንድ ነው የሚያስፈልገን? አዎ ምን ጥርጥር አለው? ኃይል ከእግዚአብሔር ዘንድ ነው የሚያስፈልገን። ግን እኮ ይሄ ከእግዚአብሔር ዘንድ ያስፈልገናል የምንለው ኃይል እኛ ውስጥ ነው ያለው። የኃይል መንፈስ እናንተ ውስጥ አለ ይለናል። የኃይል መንፈስ ተሰጥቶናል ይላል። ስለዚህ ይሄ የሚያስፈልገን ኃይል፣ ይሄ ከእግዚአብሔር የሚያስፈልገን ኃይል እኛ ውስጥ ተቀምጧል አለ። ስለዚህ ይሄን ኃይል እንዲገለጥ፣ እንዲወጣ፣ እንዲሰራ፣ እንዲንቀሳቀስ፣ ነገሮችን እንዲያከናውን፣ የኃይል ስራ ኃይል ሊሰራ የሚችለውን የእግዚአብሔር ኃይል የእግዚአብሔር dunamis power ሊሰራ የሚችለው ነገር እንዲሰራ የማድረግ የእኛ ፋንታ ነው።
ማቀጣጠል፣ ማንደድ፣ dormant ሆኖ ተዳፍኖ ውስጣችን የተቀመጠውን ይህን ኃይል እንዲገለጥ፣ እንዲወጣ፣ እንዲሰራ፣ እንዲያከናውን ማድረግ የእኛ ፋንታ ነው። ስለዚህ ኃይል ውስጣችን አለ። የኃይል መንፈስ እኛ ውስጥ አለ። አማኝ ከሆንክ፣ በክርስቶስ ኢየሱስ ያመንክ፣ ዳግመኛ የተወለድክ አማኝ ከሆንክ፣ የእግዚአብሔር ልጅ ከሆንክ፣ መንፈስ ቅዱስ የተሞላህ ከሆነ ኃይል በውስጥህ አለ። You have power። ኃይል አለህ። ኃይለኛ ነህ። ኃይል የሌለህ አይምሰልህ። ኃይል የለኝም አትበል። ኃይል እንደሌለህ አታስብ። ኃይል አለ። ኃይል አለሽ። ኃይል አለን። እግዚአብሔር አምላካችን የተመሰገነ እና የኃይል መንፈስ እግዚአብሔር ሰጥቶናል አለ። Power እኛ ውስጥ አለ። ይህ የመንፈስ ቅዱስ power፣ ጌታ ኢየሱስ ኃይልን ሳትቀበሉ ወደ ኢየሩሳሌም ከኢየሩሳሌም እንዳትወጡ፣ ኃይል ሳትቀበሉ ከኢየሩሳሌም እንዳትወጡ ያለው ያ dunamis power፣ ያ የሚቀጣጠል ኃይል፣ ነገሮችን ቀላል የሚያደርግ፣ እንደ ዲናሞ፣ እንደ ድማሚት፣ መንገድ ላይ ቋጥኞች ምናምን ሲያጋጥሙን አውራ ጎዳና ሰራተኞች እንደሚጠቀሙበት፣ ቋጥኞችን ለመበታተን እንደሚጠቀሙበት ያ ፈንጂ እኛ ውስጥ አለ፣ አለን። Powerful ነን እኛ ከመንፈስ ቅዱስ የተነሳ፣ በውስጣችን ከሚኖረው መንፈስ የተነሳ powerful ነን። ግን ካላቀጣጠልነው፣ ካላራገብነው፣ በእግዚአብሔር ቃል ደግሞ ቃሉን እየተመገብን የቃሉን ማገዶ ውስጣችን እያደረግን ካላቀጣጠልነው it will lay dormant within us፣ በእኛ ውስጥ ተዳፍኖ የማይሰራ የሌለ እስኪመስል ድረስ ሊሆን ይችላል። አንዳንድ አማኞች ምንም ኃይል የሌላቸው ይመስላቸው፣ ምንም ደካማ፣ ግን ደካማ ስለሆኑ ኃይለኛ ናቸው፣ ግን ተዳፍኗል ኃይል ውስጣቸው ያለው ኃይል። ለምሳሌ ያህል ባልቦላውን አጥፍታችሁት ምንም አይነት ኃይል ከዚህ ከመብራት ኃይል ቢለቀቅ አጥፍታችሁት ጠፍቷል ያለው። ስለዚህ ያንን ስትከፍቱት ግን ኃይሉ በከፍተኛ ሁኔታ ማለፍ ይጀምራል፣ ነገሮችን ማከናወን ይጀምራል። ስለዚህ የኃይል መንፈስ ውስጣችን አለ። ቀጥሎ ራስን የመግዛት፣ የኃይል የፍቅር ይለዋል፣ spirit of power። እግዚአብሔር የሰጠን የኃይል መንፈስ ብቻ አይደለም፣ የፍቅር መንፈስ ደግሞ ሰጥቶናል። Spirit of love, compassion፣ ርኅራኄ፣ ያለንን ነገር ለሌሎች እንድናካፍል፣ ለሌሎች እንድንጸልይ፣ ለሌሎች እንድንማልድ፣ ለሌሎች ግድ እንዲለን፣ ለሌሎች እንድንመሰክር፣ ወንጌል እንድንነግራቸው፣ እንድናጽናናቸው፣ እንድናበረታላቸው፣ extra mile ለሌሎች ጥቅም እንድንሄድ የሚያደርገን የእግዚአብሔር ፍቅር፣ ፍቅሩ በመንፈስ ቅዱስ አማካኝነት በልባችን ፈሷል ይላል ሮሜ ምዕራፍ 5 ላይ። እግዚአብሔር ፍቅር በልባችን ሮሜ 5:5 ላይ በልባችን ውስጥ ስለፈሰሰ ተስፋው አያሳፍርም ይላል። የእግዚአብሔር ፍቅር በውስጣችን ፈሷል፣ አለን ፍቅር። ግን አንዳንዴ የሌለን የሚመስል ጊዜ አለ እና ከዚህ የተነሳ ጌታ እባክህን ፍቅር ስጠኝ፣ እባክህን ፍቅር ስጠኝ የምንልበት ጊዜ አለ። ለምን ይመስላችኋል? ያንን ፍቅር ተዳፍኗል ያለው፣ አላቀጣጠልነውም፣ አላነደድነውም፣ አላንቦገቦግነውም፣ ማገዶ የቃሉን ማገዶ አልጨመርንበትም። በጸሎት በ fasting ደግሞ ያንን እንዲነድ እንዲቀጣጠል አላደረግነውም። እንዲሁም ደግሞ ራስን የመግዛት self control፣ sound mind ይለዋል እንግሊዝኛው። Sound mind ማለት ብሩህ አይምሮ ማለት ነው። Right judgment ማለት ነው። የትኛው የከበረውን ከተዋረደው የሚለይ አይምሮ ማለት ነው። የትኛው ነው እግዚአብሔር የሚያከብረው? የትኛው ነው እግዚአብሔር የማያከብረው? የትኛው ነው የሚያዋርደው? የትኛው ነው ለእግዚአብሔር ክብር የሚያመጣው? Sound mind። ያ ከ sound mind ነው self discipline የሚመጣው፣ ራስን መግዛት የሚመጣው። የከበረውን ከተዋረደው ከመለየት ነው የሚመጣው። ስለዚህ ይሄ አለ አማኞች ውስጥ፣ በዳግመኛ መወለድ ተካፍለነዋል። የእግዚአብሔር ዘር በውስጣችን በዳግመኛ መወለድ ተካፍለናል። ያ የቅድስና ባህሪ፣ ያ የፍቅር ባህሪ፣ ያ የከበረውን ከተዋረደው የሚለይ ባህሪ ተካፍለነዋል፣ አግኝተነዋል። መንፈስ ቅዱስ ስንሞላ ደግሞ ኃይል ደግሞ ተቀብለናል። Dunamis power። የትኛውንም ነገር በህይወት የሚያጋጥመንን challenge ኡ እያለ እንደሌለ በላዩ ላይ እንድንሄድበት፣ ደረማምሰነው እንድንሄድ የሚያደርገን ብቃት፣ አቅም፣ በተግዳሮት ውስጥ፣ በ challenge ኦች ውስጥ፣ በፈተና ውስጥ ጸንተን ጠንክረን እንድንሄድ የሚያስችለን አለ። እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ ይሄ ስላለን አንዳንዴ የሌለን ይመስላል። ኦ ጌታ ሆይ እርዳኝ፣ ኦ ጌታ ሆይ እንላለን። ማድረግ ያለብን ያን አይደለም። ቃሉን ቁጭ ብለን ጊዜ ወስደን፣ አንዳንድ ጊዜም ደግሞ በ fasting፣ በጾም፣ ጾም focus እንድናደርግ፣ ለእግዚአብሔር ነገር ላይ focus እንድናደርግ፣ ስጋችንን ከስጋችን ይልቅ ለመንፈሳዊ ነገር ትኩረት እንድንሰጥ፣ ትኩረት ሰጠን ከእግዚአብሔር ጋር እንድንቆይ ይጠቅመናል። Spiritually conscious ያደርጋል። ለመንፈስ ነገር ንቁ ያደርገናል። በዛ አይነት ሁኔታ ስንጸልይ፣ በልሳን ስንጸልይ፣ ስናመልክ፣ worship ስናደርግ፣ ለሌሎች ስንማልድ፣ ስንጸልይ፣ ይሄ የተካፈልነው ኃይል feel ማድረግ ይሰማን ዘንድ ይጀምራል። በውስጣችን መንቀሳቀስ ይጀምራል። ኃይሉ ይታወቀናል። ብርታት ይሰማናል። ጉልበት ይሰማናል። አቅም ይሰማናል። ፍቅር ይሰማናል። የበደሉን ሰዎች ምሕረት ማድረግ ይሰማል። መርዳት ይሰማሃል። ለሌሎች መኖር ያስመኝሃል። ያው የነበረው ፍቅር በጸሎትና በቃሉ ከእግዚአብሔር ጋር ከመንፈስ ቅዱስ ጋር ህብረት ስናደርግ ያ በውስጣችን ያለው ነገር ሲቀጣጠል፣ ሲነድ፣ መንደድ ሲጀምር፣ on fire መሆን ስንጀምር፣ ጌታ ሆይ ስጠኝ የምንለው ለካ ውስጣችን አለ። ያ በውስጣችን መገለጥ ይጀምራል። በውስጣችን መስራት ይጀምራል። Dormant ሆኖ ተቀምጦ ተዳፍኖ የነበረው ነገር መንቀሳቀስ ይጀምራል። ስለዚህ ስለሌለን አይደለም፣ ባዶ ስለሆንን አይደለም፣ ስላልተሰጠን አይደለም። ተሰጥቶናል፣ አለን። ያልተሰጠን ነገር የለም። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 2 ላይ እግዚአብሔርን ለመምሰልና ለሕይወት የሚያስፈልገው ሁሉ የመለኮታዊ ኃይሉ በገዛ ክብሩና በጎነቱ የጠራን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚያስፈልገው ሁሉ ስለሰጠን ይላል። እግዚአብሔር የተመሰገነ ሰጥቶናል። እግዚአብሔር ያልሰጠንን ነገር ሁኑ አይለንም። በፍቅር ፍቅር ሳይሰጠን በፍቅር ተመላለሱ አይለንም። እግዚአብሔር ካልዘራበት የሚያጭድ አምላክ አይደለም። የሌለን ነገር ውለድ፣ ትፋ፣ ተንፈራፍረህ ተንደፋድፈህ አምጣ የሚል አምላክ አይደለም። ያንን potential ኡን፣ ያንን ብቃቱን፣ ያንን እምቅ ኃይሉን ካስቀመጠ በኋላ ያንን ማንቀሳቀስ፣ ያ በሕይወታችን እንዲገለጥ ደግሞ ማቀጣጠል፣ እነዛን ነገሮች ማነሳሳት፣ stir up ማድረግ፣ rekindle ማድረግ፣ fan ማድረግ፣ ማራገብ አሉ ውስጣችን እንዲገለጡ፣ blaze እንዲያደርጉ፣ shine እንዲያደርጉ፣ እንዲወጡ፣ እንዲታዩ፣ እንዳይሸፈኑ ማድረግ የኛ ፋንታ ነው። እግዚአብሔር አምላካችን የተመሰገነ። ይህን ማድረግ እንችላለን። እግዚአብሔር የኃይልን፣ የፍቅርን፣ ራስን የመግዛት መንፈስ ሰጥቶናል። ጌታ የተመሰገነ ይሁን። ሃሌሉያ። የኃይል መንፈስ ብቻ አይደለም የሰጠን እግዚአብሔር፣ የፍቅርንም ሰጥቶናል። ኃይልና ፍቅር ሁለቱም balance፣ ኃይል ነገሮችን ያከናውናል። ኃይል በሌለበት አንዲት ዕቃ ከዚህ አንስቼ ወደዚህ ጋር ማድረግ አልችልም ያለ ኃይል። ኃይል ይፈልጋል፣ energy ይፈልጋል፣ force ይፈልጋል። አንድ ነገር work done ይላል በፊዚክስ፣ force times distance፣ ጊዜና ርቀትና ኃይል ሲደመር work ወይም ስራ ወይም energy እዛ ውስጥ ነው። ስለዚህ እግዚአብሔር የኃይል መንፈስ ሰጥቶናል። ራስን የመግዛት መንፈስ ሰጥቶናል። የፍቅር መንፈስ ሰጥቶናል። ደግሞም ፍቅርም ደግሞ ሰጥቶናል። አንድ ጊዜ አንድ ወንድም ሲሰብክ ምን አለ? እንግዲህ ኃይልን እምነትን በኃይል መስሎታል። ያው እምነት ባለበት ኃይል ስላለ እምነት ኖሮህ ፍቅር ከሌለህ አደገኛ ነው አለ። ምክንያቱም እምነትህ ተራራውን ተነቀል ይለውና ፍቅር ከሌለህ ወደ ባህር ተወርወር ሳይሆን የምትለው እነንትና ቤት ላይ ውደቅ ትላለህ አለ። ስለዚህ ኃይል ያስፈልገናል። ኃይል ብቻ አይደለም ደግሞ ያለው፣ ኃይላችንን ለጥቅም፣ ለበጎ ነገር፣ ራሳችንን ለማሳየት፣ ለመታወቅ፣ ገንዘብ ለማግበስበስ፣ የከተማው ወጋሪ famous ለመሆን ሳይሆን ለሰዎች ጥቅም፣ ለእግዚአብሔር ቤት፣ ለመንግስቱ መስፋት፣ ለሰው ሁሉ በረከት ለመሆን እንድንጠቀምበት ይሆናል። ራስን የመግዛት መንፈስ ደግሞ የእግዚአብሔርን ሕይወት በውስጣችን የተካፈልነውን እንድናወጣ፣ ስጋችንን ጨቁነን፣ ስጋችንን no እያለን እግዚአብሔርን ደስ የሚያሰኝ፣ yes to God, no to the flesh, yes to God, no to the devil የምንልበት አቅም በውስጣችን አለ። አማኞች ለእግዚአብሔር yes የምንልበት፣ ለሰይጣን ለዓለም ይሄ ወራዳ ለሆነው no የምንልበት አቅም፣ ራስን የመግዛት መንፈስ ውስጣችን አለ። ከመንፈስ ቅዱስ ጋር በጸሎትና በአምልኮ በቃሉ fellowship ስናደርግ ይሄ ነገር ይነዳል፣ ይቀጣጠላል። Easily ያለምንም ትግል መሆን እንጀምራለን። ጌታ ሆይ እርዳኝ ሳንል። ስለዚህ የጎደለን ፍቅር አይደለም፣ ከጌታ ጋር ህብረት፣ ከመንፈስ ቅዱስ ጋር ህብረት፣ በጸሎትና በቃሉ ከጌታ ጋር ቆይታ ነው የጎደለን። የጎደለን ኃይል አይደለም፣ ከጌታ ጋር ህብረት፣ ከቃሉ ጋር ህብረት ነው የጎደለን። የጎደለን ራስን መግዛት አይደለም፣ የጎደለን ከእግዚአብሔር ጋር ህብረት፣ ከቃሉ ጋር ህብረት፣ ከመንፈስ ቅዱስ ጋር በአምልኮ በ worship በልሳን በመጸለይ ህብረት፣ ይሄን የጎደለን። ይሄን ስናደርግ፣ እሳቱን ስናቀጣጥለው፣ ስናነደው እነዚህ ነገሮች easily በህይወታችን መሆን እንችላለን። ሃሌሉያ! እግዚአብሔር የኃይል የፍቅር ራስን የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጣችሁም። ተሰጥቷችኋል፣ አለ። አቀጣጥሉት፣ አንድዱት። በጸሎት በአምልኮ በልሳን በመጸለይ ቃሉን በማጥናት ቃሉን በመቆፈር ቃሉን በማመንዠክ ቃሉን በመብላት ቃሉን meditate በማድረግ በማሰላሰል ቃሉን በማወጅ ቃሉን declare በማድረግ ቃሉን በመናገር እግዚአብሔር አምላካችን የተመሰገነ ይሁን። እግዚአብሔርን ለመምሰልና ለሕይወት የሚያስፈልገው ነገር ሁሉ በመለኮቱ ኃይል አማካኝነት ሃሌሉያ እርሱን በማወቅ ተሰጥቷችኋል። ሃሌሉያ። በዚህ ሙላት መኖርና መመላለስ ይሁንልን። አሜን።